ሰላም ጤና ይስጥልን ክቡራንና ክቡራት የንስር ሚዲያ ቤተሰቦች፣ ዛሬ እንደተለመደው የጤና መረጃዎችን ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ የዩቲዩብ ቻናሉን subscribe አድርጋችሁ የደወል ምልክቷን ብትጫኑ በየዕለቱ በጣም ጠቃሚና አስተማሪ ቪዲዮዎችን ታገኛላችሁ። ክቡራን ተመልካቾቼ፣ በዛሬው የጤና መረጃ ይዤላችሁ የመጣሁት የደረት ህመምን በተመለከተ ነው። የደረት ህመም በደረት አካባቢ የሚከሰት ህመም ሲሆን ወይንም ደግሞ የደረት ምቾት ማጣት ነው። ህመሙ ወደ እጅ፣ አንገት እንዲሁም ወደ ላይኛው የሰውነት ክፍል ሊሰራጭ ይችላል። የደረት ህመም ለደቂቃዎች፣ ለሰዓታት ወይንም ለወራት ሊቆይ ይችላል። ህመሙ በስራ ጊዜ የሚብስ፣ በእረፍት ጊዜ ሊቀንስ ወይንም ሊባባስ ይችላል። የህመሙ ስሜት በመሃል፣ በግራና በቀኝ የደረት ክፍል ሊሰማ ይችላል። ዛሬ የምንመለከተው ከልብ ህመም ጋር የተያያዙ የደረት ህመም ምልክቶች ላይ የምናተኩር ይሆናል። ምልክቶችም እንደሚከተለው ይቀርባሉ። አንደኛ የድካም ስሜት ነው። የልብ ህመም ካለ፣ ከልብ ጋር የተያያዘ ችግር ከሆነ በደረት ላይ የሚፈጠረው ህመም የድካም ስሜት እንዲፈጠር ያደርጋል። በሁለተኛ ደረጃ የትንፋሽ ማጠር ነው። እንደዚሁም የደረት ህመም ከልብ ጋር የተያያዘ ከሆነ ትንፋሽ ለመተንፈስ መቸገር ወይም ቶሎ ቶሎ መተንፈስ የሚሉትን ነገሮች ያካትታል። ሶስተኛው የክንድ፣ የትከሻ፣ የአንገት፣ የጀርባ ህመም ይኖራል። አራተኛ የደረት ጨምድዶ ይይዛል። ስሜቱ በጣም የመውጋት ስሜት ይኖረዋል። ለመተንፈስ መቸገርና የደረት መታፈን ይኖራል። ሌላኛው የሆድ ህመም፣ ማቅለሽለሽና ማስመለስ ሌሎቹ ምልክቶቹ ናቸው። ብዙ የሰውነት ላብና ራስ ምታትም እንደዚሁ የደረት ህመማችን ከልብ ህመም ጋር የተያያዘ ከሆነ እነዚህ ምልክቶች ይታያሉ ማለት ነው። ሌላኛው ባስ ያለም ሲሆን ራስ ምታት በማስከተል ራስን እስከ መሳት ድረስ ሊያደርስ ይችላል። በመጨረሻም ፈጣን እና መደበኛ ያልሆነ የልብ ምት ይኖራል። ቶሎ ቶሎ እንድንተነፍስና ልባችን ቶሎ ቶሎ የመምታት ባህሪ ይኖረዋል። ስለዚህ ከላይ የተዘረዘሩትን ምልክቶች ካስተዋላችሁ እና ከተሰማችሁ የደረት ህመሙ ከልብ ጋር የተያያዘ በመሆኑ በፍጥነት ወደ ጤና ተቋም በመሄድ ምርመራዎች ማድረግ ተገቢ ነው። የደረት ህመም ዋና ዋና መንስኤዎቹ ተብለው ከሚጠቀሱት መካከል ህመሙ ከምግብ መፈጨት ወይም ከጨጓራ ህመም ጋር፣ ከልብ ወይንም ከሳምባ ችግር ሊከሰት ይችላል። ከልብ ጋር የተያያዘ የደረት ህመም መንስኤዎች የሚከተሉት ናቸው። አንደኛ የልብ ድካም ነው። ይህ የልብ ድካም የሚከሰተው ወደ ልብ የሚሄደው የደም መጠን ሲቀንስ ወይም ሲቆም ነው። ሁለተኛ coronary artery disease ነው። ይህ ችግር የሚከሰተው ወደ ልብ የሚሄደው oxygenated የሆነ ደም የሚያስተላልፈው የደም ቱቦ ሲጠብ ወይንም ሲዘጋ ነው። እዚህ ጋር የተያያዘ coronary artery dissection የሚባል አለ። ይህ የሚከሰተው ደግሞ ወደ ልብ የሚሄደውን oxygenated ደም የሚያስተላልፉት የደም ቧንቧዎች ሲቀደዱ ነው ማለት ነው። ሕክምናውን ስንመለከት የደረት ህመም ከልብ ጋር የተያያዘ ከሆነ አፋጣኝ ሕክምና ስለሚያስፈልገው ወደ ልብ የሚሄደውን ደም ለመመለስ መድኃኒት ወይንም በቀዶ ሕክምና ሕክምናው ሊከናወን ይችላል። እንግዲህ እንደ ህመሙ ክብደትና ቅለት ቀዶ ጥገናንም ያካተተ ይሆናል ማለት ነው። የደረት ህመም መከላከል ይቻላል። የደረት ህመምን ለመከላከል ጤናማ አኗኗርን መከተል ነው። በመከተል ለልብ፣ ለደም ቧንቧና ለሌሎች በሽታዎች ተጋላጭነት መቀነስ ይገባል። ጤናማ አኗኗር ስንል የሚከተሉትን ያካትታል። አንደኛ ጤነኛ የአመጋገብ ስርዓትን መከተል ነው። ይህ ማለት የተመጣጠነ ምግብ መመገብ ማለት ነው። ቤት ያፈራውን በምግብ ስርዓታችን ውስጥ የጨው፣ የስኳርና የስብ መጠን በመቀነስ፣ አትክልትና ፍራፍሬን በተቻለ መጠን በማካተት፣ በምግብ ስርዓታችን በማስተካከል የልብ ህመምን፣ የልብ ውጋትን መቀነስ እንችላለን። ሁለተኛ የደም ግፊት ነው። ከፍተኛ የሆነ የደም ግፊት ወይም ከፍተኛ የሆነ የኮሌስትሮል እና እንዲሁም ከፍተኛ የሆነ የስኳር መጠን በደማችን ውስጥ ከተገኘ ከባለሙያ ድጋፍ ጋር እነዚህን የጤና ችግሮች በመቆጣጠር የልብ ህመምን መቀነስ ይቻላል። ሶስተኛው የሰውነት ክብደትን መቀነስ ነው። የሰውነት ክብደታችንን ከመጠን ያለፈ ውፍረት እንዳይኖር፣ ከቁመታችን ጋር የተመጣጠነ ክብደት እንዲኖር አመጋገባችንን በማስተካከል ክብደታችንን መቆጣጠር ይገባል። ሌላኛው የአልኮል መጠጥ ነው። የአልኮል መጠጥ ለጤና በጣም አስጊ ከሚባሉና ጤናችንን ከሚጎዱ ነገሮች አንዱ የአልኮል መጠጥ ነው። ስለዚህ የአልኮል መጠጥን አለመጠጣት ወይም ደግሞ ምንጠጣም ከሆነ በመጠኑ ሰውነታችን በሚፈልገው ልክ መደረግ አለበት ማለት ነው። ሌላኛው ሲጋራ ማጨስ ነው። ሲጋራም እንደዚህ የትንባሆ ነገሮችን አለመጠቀም፣ ከተቻለ ማቆም ያስፈልጋል ማለት ነው። ሌላኛው የአካል ብቃት እንቅስቃሴ ማድረግ ነው። የአካል ብቃት እንቅስቃሴ በጣም ብዙ የጤና ጥቅሞች አሉት። ቅድም እንደተባባልነው የክብደትን ለመቀነስ አንዱ ክብደታችን እንድናስተካክል የሚያደርግን የአካል ብቃት እንቅስቃሴ ነው። ነገር ግን እንደዚህ አይነት case ካለብን የአካል ብቃት እንቅስቃሴ ከማድረጋችን በፊት ባለሙያ ማማከር ተገቢ ነው። ምክንያቱም ምን አይነት እንቅስቃሴና ለምን ያህል ሰዓት መስራት እንዳለብንና በሳምንት ስንት ጊዜ መስራት እንዳለብን ለማወቅ የ medical ና የ fitness ባለሙያዎችን ማማከር ተገቢ ነው። ምክንያቱም ራሱ exercise ያልተፈቀደ ከሆነና ከአቅማችን በላይ ከሆነ ተጨማሪ ጉዳት እንዳያደርስብን ባለሙያ ማማከር በጣም አስፈላጊ ነው። ስለዚህ ይሄ ችግር አደገኛ ችግር የሚሆነው መቼ ነው? የደረት ህመሙ ከ5 ደቂቃ በላይ ከቆየና እረፍት ወይንም መድኃኒት ከወሰድን በኋላ ለውጥ ካላመጣ አደገኛ ሁኔታ ላይ ልንሆን ስለምንችል ችላ ሳንልን በፍጥነት ወደ ሕክምና ተቋም በመሄድ ተገቢውን ምርመራ ማድረግ ይጠበቃል። ስለዚህ ወዳጆቼ፣ ከዚህ ቪዲዮ ጠቃሚ መረጃ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃዎች በየዕለቱ እንዲደርሳችሁ ቻናሉን subscribe፣ like እና share በማድረግ በቅንነት ለሌሎች እንዲደርሱ አድርጉ። እንግዲህ የንስር ሚዲያ የዩቲዩብ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ትምህርታዊ የሆነ የጤና መረጃ ይህንን ይመስል ነበረ። በቀጣይ በሌሎች ጠቃሚ በሆኑ የጤና መረጃዎች እስክንገናኝ መልካሙን ሁሉ እመኝላችኋለሁ። ቻው።